ተመልሰናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ለይሉ ጁምዓ በምዕራፍ 2 ላይ እንገኛለን። ኡስታዝ በድር ዛሬ የአላህን ስሞች ባለፈው ሳምንት የጀመረውን የአላህን ስሞች የማስተዋወቁን ሂደት ዛሬም እንግዲህ ሊቀጥል ነው ኢንሻአላህ። ዛሬ ምን እንደ አልፈታህ ነበር ሳምንት።
ሳምንት አልፈታህ ነበር። በጣም እርግጠኞች ነን ብዙዎቻችሁ በጣም
እንደከረራችሁት
በርካታ ነገር እንደገበያችሁ ተስፋ እናደርጋለን። በጣም ብዙዎች ወደውት ነበር። የእውነት ልብ ጋር የሚገናኝ ነገር አለው፣ ሩሑ ጋር የሚገናኝ ነገር ነበረው። ብዙ ነገሮቻችን ተዘጋግተውብናል። ያንን ምንስ አለን ደግሞ ሲወላህ ምን አለን? ምንም እኮ የለንም ያ ፈታህ ከማለት ውጪ። ስለዚህ ዛሬም እንደዚሁ ከአላህ መልካም ስሞች አንዱን ታስተዋውቀናለህ። ቢስሚከ ነሕያ ነው አይደል ያልነው? ቢስሚከ ነሕያ አቻ ትርጉሙ አማርኛው artistic አልሆን ብሎን ተቸገርንና አረብኛውን ተው ነው። ሊያኖ አሁን በስሞችህ እኖራለሁ ወይ በስሞችህ ህያው ነን የሆነ አለ አይደል ትንሽ እንትን አለው
ያዝ ያደርጋል። እንደ አረብኛው አይደለም። አረብኛው ቀለል ያለና
ቢስሚከ ነሕያ ሲባል በጣም የተለየ ምት አለው፣
የሆነ ሩህ አለው። አማርኛው እንግዲህ አማርኛው
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
መርሐባ
ቢስሚከ ነሕያ እንደው አረበኛውም ራሱ ብዙ አማርኛ ጋር ኢስሚከ ስም ነው፣ ነሕያ ህይወት ምናምን የሚለው ስላለ ራሱን መጠቀሙም ጥሩ ነው።
እንደሱ ነው ኢንሻአላህ። ተማም። ስለዚህ ለዛሬ ቢስሚከ ነሕያችን በየትኛው ስም ነው ህያው ምን ሆነው?
ኢንሻአላህ እንግዲህ ሳምንቱን ከአልፈታህ ጋር አሳልፈናል። ኢንሻአላህ ይህንን ሳምንት አንድ ስም ጣምራ ስም እንጨምርና ከአልፈታህ ጋር እንቀጥላለን አንድ ላይ አድርገን ማለት ነው። ሐቂቃ ያው አልፈታህ ሲር አለው። ሁሉም የአላህ ስሞች የሚያጅብ የሆነ ሲር አላቸው፣ ሚስጥር አላቸው። የቂን ብለን የአላህን ስም ደጋግመን በምንልበት ጊዜ ከስሞቹ ጋር የተገናኙ ትሩፋቶችን እናገኛለን። አልፈታህን ስትደጋግም በጣም የተሳሰረ ነገር ሁሉ ወላሂ ሲፈታ ታየዋለህ። ሐቂቃ ማለት ነው። ሐቂቃ ነው ይሄ፣ ምንም እንትንም አይደለም፣ ሙጀረብም ነው። በሐያታችን ብንሞክረው እኛም sense ልናደርገው የምንችል ነገር ነው። ምንድን ነው የሚፈልገው? حضور القلب ይፈልጋል። ቀልባችንን በደንብ መሰብሰብና ወደ አላህ ፊታችን ማዞር ይፈልጋል። ያኔ ምን አላህ እኮ ለባሮቹ ምን አለ ብለህ ነው እኛ ልጠጋዋልን እንጂ አላህ ስብሓነሁ ወተዓላ ፈድሉ በጣም ሰፊ የሆነ ጌታ ነው። ዙል ፈድል ልዓዚም ነው የሚለው አላህ የታላቅ ችሮታ ባለቤት ነው አላህ ስብሓነሁ ወተዓላ። ኢንሻአላህ በዚህ ሳምንት አብረነው የምንቆየው ስም የጣምራ ስም ነው። አላህ ለየብቻም ስሞቹ ውብና ምሉእ ናቸው፣ በጣምራም ምሉእ ናቸው፣ የበለጠ ምሉእ ናቸው። አራሕማን ራሒም ነው የዚህ ሳምንት ቆይታችን የሚሆነው ኢንሻአላህ። አራሕማን ራሒም ሁለቱም ከራሕማ ጋር ከዝነት ጋር የሚያያዙ ስሞች ናቸው። ግን አራሕማን ዓም ሲሆን ሁሉን የሚያካትት እዝነት ያመነውንም ያላመነውንም ሁሉንም ፍጡራን የሚያካብብ የሆነ ዱንያ ላይ ያለ እዝነት ነው። ዱንያ ላይ ያለ እዝነት ነው። አላህ ዝናብ ያወርዳል፣ አየር አለ። እስኪ አስበው፣ አየር ክፈል ብትባል ምንድን ነው የምትሆነው? ለምተነፍሰው ጤና አለ፣ ገንዘብ አለ፣ ዱንያ
አላ ፊክራ ኡስታዝና አየር ክፈል ላይ በቅርቡ እኮ እያስተዋል ነው አይደል? አሁን ከኮቪድ ጋር በተገናኘ ሰዎች ለአየር የሚከፍሉት ነገር በጣም እኮ ከባድ ነው አይደለ?
ኦክሲጅን እጥረት አለበት የተባለ
አንዳንድ ሀገራትም station ኦች አሉ፣ ንጹህ ኦክሲጅን የሚሸጥባቸው station ኦች አሉ። በ pollution ምክንያት ከፍተኛ የአየር ብክለት ከተማዋ ይታፈናል ከተማውና ንጹህ አየር ልክ እንደ gas station ሄደህ ፔትሮሊየም እንደምንቀዳው ነዳጅ ልክ ኦክሲጅንም እንትን የሚባልበት አለና ኒዕማው በጣም ብዙ ነው ዱንያ ላይ፣ ለሁሉም ነው ደግሞ የሚሰጠው ያንን።
Okay፣ እስላሞች በዚህ በኩል ያላመናችሁ በዛ በኩል የሚባልበት አይደለም። ይሄ ለፍጥረታት ሁሉ አራህማንነቱ እንደዛ ነው።
ለሁሉም ምንድነው አላህ ነቢዩላህ ኢብራሂምን ዓለይሂ ሰላም ንቡዋን ለዘራቸው ለልጆቼም አድርግልኝ ሲሉት አላህ ዐዘ ወጀል ላ የናሉ ዐህዲ ዛሊሚን አላቸው። የኔን ይህንን ክብር ዛሊሞች አያገኙትም አላቸው። ከዛ ሪዝቅህን አንቧቧላቸው፣ ከተመራት ከፍራፍሬ ብዙን ስጣቸው ብለው
መን አመን
መን አመነ ሚንሁም አሉ። ከእነሱ ውስጥ ያመኑትን ሲሉ ወመን ከፈር አላቸው አላህ። የካዱትንም እሰጣቸዋለሁ፣ ዱንያ ላይ እሰጣቸዋለሁ። ሊአነ ነቢ ስ ሰለም
ንቡዋን ብቻ ነው ዛሊሞቹን ይሄንን ግን ያው
የኢማን ያ ኻስ ነው።
መለኮታዊ ተልእኮ ነው ያኛው።
እዛ ላይ አላህ ትምህርት ስለሰጣቸው እዚህም ላይ መጠው ዱንያውንም ላመኑት ብቻ አድርግ አሉ ነቢዩላህ ኢብራሂም።
ተጠንቅቀው
አይ ዱንያውን እንኳ እንደገና አስተካከላቸው፣ መሀል ላይ እንዲመጡ አደረጋቸው። እሳቸው በዛኛው አይተው እዛ ላይ ርምት ስለተሰጠ እዚህም ላይ ያንን ማለታቸው ነበር። እና ዱንያ ላይ ሁሉንም ያጣቅመዋል አላህ። ነቢዩ ስ ሰለም እንዳሉት ነው፣ ዱንያ ጀናሐ በዑዳ የትንኝ ክንፍ ያክል አላህ ዘንድ ቦታ ቢኖራት ኑሮ ማ ሰቃ ሚንሃ ካፊሩን ሸርበተ ማእ አው ከማ ቃለ ነቢ ስ ሰለም፣ በሱ የካደ ሰው አንዲት ጉንጭም ውሃ አያገኝም።
አያገኝም ነበር።
የትንኝን ክንፍ የሚያህል ቦታ ቢኖራት
የትንኝን ክንፍ ያህል ቦታ ቢኖራት አላህ ሲያጣቅም ባሮቹን ሁሉንም ይሰጣቸዋል።
ጭራሽ ልትታይ እኮ
ወዷቸዋል ማለት አይደለም። Necessarily አንድን ሰው ኒዕማ በጣም ሲያንቧቧለት አላህ ወዶታል ማለት አይደለም። ሌላ ነው ሚዛኑ ማለት ነው። አራሒም ረሕመቱሁ ልኻሳ ቢልሙእሚኒና ፊ ዳሪ ልቅያማ፣ የቅያማ ቀን ለሙእሚኖች ብቻ ኻስ የተደረገ የአላህ እዝነት ነች። ይህንን ዶክተር ራቲብ ናቡልሲ በጣም ጥሩ ምሳሌ ይሰጣሉ ለዚህ። ለምሳሌ ተማሪ 12ኛ ክፍል ተማሪ ተፈታኝ ቢኖር ሁሉም ፈተና ላይ ይቀርባሉ። 12ኛ ክፍል መሆን የሁሉም ክብር ነው። ሁሉም ወንበር ይኖራቸዋል። ሁሉም ፈተናው ይሰጣቸዋል። ከዛ የወደቁ ይወድቃሉ። ከዛ ያለፉት ደግሞ promote ይደረጋሉ ወይም ይሸለማሉ፣ ወደ ዩኒቨርሲቲ ይገባሉ። ዩኒቨርሲቲም እንደዛው። እና እዛ ላይ ያ የሽልማቱ ጊዜ ኻስ ነው፣ የእሱ ረሕመት የእሱ ብቻ ነች። እዚህኛው ላይ ዱንያ ላይ ደግሞ ለሁሉም common የሆነ ነገር ይሰጠዋል ማለት ነው። እና እነኚህ ስሞች በጣም ልንደሰትባቸው የሚገቡ ስሞች ናቸው። የአላህ ረሕመት እዝነቱ ማለት ነው። فبذلك فليفرحوا ይላል እኮ፣ قل بفضل الله وبرحمته فبذلك فليفرحوا። አንተ ሙሐመድ በላቸው በትሩፋቱና በእዝነቱ የተገኘ ነው፣ ይሄ እዝነት ነው። فبذلك فليفرحوا፣ ይህ በጣም ሊደሰቱ ይገባል። እዝነቱ የአላህ عز وجل በጣም ሊያስደስተን ይገባል። በቃ እኛ በአላህ እዝነት ስር እንዳለን at any time ኩላሊቱ fail ሊያደርግ ይችላል አንድ ሰው። At any time ሰዎች በሆነ ቅጽበት ነው ኩላሊታቸው fail የሚያደርገው። በሆነ ቅጽበት አይኑን ሊያጣ ይችላል አንድ ሰው። በሆነ ቅጽበት ጤናው ሊቃወስ ይችላል። በሆነ ቅጽበት የሆነ ነገር ሊሆን ይችላል። እና በአላህ ረሕመት ነው ያለ ነው። قل من يكلؤكم፣ ማን ነው የሚከላከላችሁ? من الرحمن። ረሕማን የሚለው حتى ምን ይላሉ ዑለማዎቹ፣ ሲቀጣው እንኳ አንድ ሰው ረሕማን በረሕማንነቱ ነው የሚቀጣው ይላሉ። ዱንያ ላይ ራሱ አሁን የሆነ አይነት ነገር አጥፍቶ ሲቀጣ የአላህ እዝነት አለበት በዛ ውስጥ አሉ። የረሕማንነቱን ነው አላህ እዛ ጋር የሚያንጸባርቀው። ለምን እያከመው ነው አሉ፣ ዒላጅ ነው። ይህ ነገር የሆነው ከአላህ ርቄ ነው ማለት ነው።
ቆም ብሎ እንዲያስብ።
ቆም ብሎ እንዲያስብ። አለያማ ምንም ይባላል። በጣም አደገኛ እኮ አላህ عز وجل የጠላውን ሰው استدراج የሚባል በጣም አደገኛ ነገር አለ። ይተወዋል ዝም ብሎ ማለት ነው። ወንጀል ቢሰራ፣ ቢበድል፣ የሰው ገንዘብ ቢቀማ ዝም ብሎ ይተወዋል። ምንም አያደርገው። ይህ ከባድ ቅጣት ነው። የሆነች ነገር ሲያጠፋ ግን ወዲያው ቆንጠጥ ከተደረገ ቆም ብሎ ይቆምና ማሰብ ይጀምራል።
ቆንጠጥ ያደርገዋል።
ምን ይከተለዋል? ተውባ ይከተለዋል። ወደ አላህ መመለስ፣ መጠገን። እዚህ የበለጠ ማንነቱን እንደገና የማደስ እድል ይሰጠዋል ማለት ነው። ረሕማ በተለያየ ቁርአን አያ ላይ አላህ ምን ይላል? ሰላሙን፣ የቅያማ ቀን ነው። ሰላሙን ቀውለን ሚን ረቢ ረሒም። አየኸው፣ የሰላምታ ንግግር አለ ከአላህ የሆነ፣ ያ ጌታ ደግሞ ረሒም ነው፣ አዛኝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ 100 ረሕማ ከ100 ክፍሎቹ ከረሕማው አንዱን ነው ወደ ምድር ያወረደው እኮ አሉ። ፈቢዛሊከ ተተራሐሙ ልኸላኢቅ ነው። ፍጡራን በሙሉ የሚተዛዘነው በዛች አንዷ ረሕማ ነው። 99 ክፍሉ 99%ቱ ለቅያማ ቀን አላህ ለሙእሚኖች አስቀምጦታል። ከዚህ በላይ የሚያስደስት ነገር አለ እንዴ? በቃ እንትን እኮ ነው። ነቢ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ሁሌ ይገርመኛል። ልጅ ህፃን ሆነን መድረሳ ቁርአን እንትን ሐዲስ አቅርቡ እንባል ነበር እና ሁላችንም እናሐፍዛታለን። በጣም ውስጥ ያለች ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ እምቢ ያለ ሲቀር ሁሉም ሰው ጀነት ይገባል። አሁን ስታየው የጀነት በር ምን ያክል ክፍት እንደሆነ ሹፍ። ነቢ አላህ ዐዘ ወጀል ምን ያህል ወረሕመቲ ወሲዐት ኩለ ሸይ፣ እዝነቴ ሁሉንም ነገር ሰፋ። ወረሕመቲ ሰበቀት ገደቢ ብሏል ሌላ ሐዲስ ላይ፣ ሐዲስ አልቁድስ፣ ረሕመቴ ቁጣዬን ቀደመች። አስሉ ይላሉ ኢማም ኢብኑል ቀይም ረሕመቱላህ ዐለይህ፣ አስሉ የአላህ ስብሓነሁ ወተዓላ አስል መሰረታዊ የሆነው ባህሪው ረሕማ ነው አሉ። ቁጣ አልፎ አልፎ የሚመጣ ነው፣ ለሕክምና ነው የሚመጣው። ባሮቹን ሊመልሳቸው ሌሎች እንዲማሩ ነው የሚመጣው። አላህ እኮ ቂሳስን ራሱ እኮ ሐያት ነው ለእናንተ አለ እኮ፣ ወለኩም ፊል ቂሳሲ ሐያቱን ያ ኡሊል አልባብ። ህይወት ያጠፋ ሰው ህይወቱ እንዲጠፋ በህግ መደረጉ ለእናንተ ህይወት ነው አለ አላህ። በቃ የሰው ልጅ ህይወት የሚከበረው በዛ መልኩ ስለሆነ ማለት ነው። ህይወት የምታገኙት እናንተ በዚች ምድር በሰላም የምትኖሩት ዛሊሞች ነፍስ ያጠፉ ሰዎች ዋጋ ሲያገኙ ረሕማ አለው ማለት ነው። አሁን ይሄ ለሰውየው አንጻር ብቻ አይደለም የምናየው፣ እንደ ማህበረሰብ ረሕማን የአላህ ዐዘ ወጀል እነኛ ቅጣቶቹ ራሳቸው ረሕማ አላቸው፣ እዝነት አለ በውስጣቸው ማለት ነው።
በጣም የተለየ ነገር ነው ያለው።
ውብ ነው፣ አራሕማን ራሒም። እኛ ብዙ ጊዜ አዛኝና ሩህሩህ እያለን በቀላሉ ወይም በአንድ ቅጽበት ወይም ለጊዜያዊ መረዳት እናልፈዋለን። አሁን እንደዚህ ተተንትኖ ሲቀርብ የምድርና የሰማይ መሆኑ ብዙም አንረዳውም።
በጣም
የሁሉም ህዝብና በተለይ
ዓምና ኻስ
ዓምና ኻስ መሆኑ እዚህ ጋር ምንድን ነው ረሕማን ስናስብ፣ እዝነትን ስናስብ ምድር ላይ እዝነት በመኖሩ ምክንያት ነው እየኖርን ያለ ነው።
ደግሞ
የአላህ እዝነት ባይኖር ቁል አረአይቱም እስኪ ንገሩኝ ይላል አላህ፣ ከሰማይ የሚወርደውን ውሃ የጨዋማና የጎመዘዘ ብናደርገው ኖሮ ምን ይሆን ነበር የሰው ልጅ? በጣም እኮ ስናስበው በጣም ከባባድ ነገሮች አሉ፣ ገልብጠህ ብታስበው የማይሆኑ ማለት ነው። ስለ ውሃ ሳይንቲስቶቹ አንድ ያስቀመጡት ነገር የአላህን ረሕማ በጣም እናይበታለን። ውሃ የተለየ ባህሪ አላህ ሰጥቶታል። ከሁሉም ነገሮች የተለየ ባህሪ አላህ ሰጥቶታል። ተአምር ነው የውሃ ኻስ ነው። በነገራችን ላይ ማንም የለውም። ይሄ solid በጠጣርነት በፈሳሽነትና በጋዝ state ላይ በሚሆንበት ጊዜ ውሃ ይለያል።
Character ኡ
Solid density ው ይለያል። ማንኛውም ቁስ ካቀለጥከው ጠጣሩ density ው ከፍተኛ ነው፣ ይሰጥማል ወደኋላ፣ ወደፊት ማን ነው ወደ ታች ይሰጥማል፣ ይዘቅጣል ወደ ታች።
ይዘቅጣል፣
ለምሳሌ ብረትን እንውሰድ። ብረትን ብታቀልጠው እና ሌላ ጠጣር ብረት ብይ ወይም እንደዚህ ብታስቀምጥበት ወደ ታች ይዘቅጣል። ውሃ በረዶ ከላይ ነው የሚንሳፈፈው። ለምንድን ነው? ከፍተኛ density ያለው 4 ዲግሪ ሴንቲግሬድ ላይ ነው ውሃ። 4 ታች ነው ያለው። 3፣ 2፣ 1፣ 0 እያለ negative እያለ ነው የሚሄደው፣ ተገልብጦ ማለት ነው። ስታስበው በረዶ ከታች ነው መሆን ያለበት። ይህ ሕክማ ምንድን ነው? የአላህ ረሕመትን እዚህ ውስጥ እናይበታለን። 3/4ኛው የዓለማችን ክፍል ውሃ ነው፣ እንዳትረሳ። ይሄ 1/4ኛውን የብስ፣ 3/4ኛው ውስጥ የሚኖረው ኸላኢቅ ስፍር ቁጥር የለውም። ውቅያኖስ ውስጥ የሚኖረው ፍጡር የብስ ላይ ካለው እጅጉን ይበልጣል፣ በአይነትም በብዛትም።
የብስ ላይ ካለው ይበልጣል ነው እኮ።
ሱብሓነላህ። እነኛ ፍጡራን ይህም ብትገለብጠው ያልቃሉ። ተስማሚ የሆነ temperature 4 ዲግሪ ሴንቲግሬድ ላይ ታች ይኖራሉ እነርሱ። ከላይ በረዶ ነው ያለው። Iceberg ይሰራል። በጣም ትልልቅ ይሄ ምንድነው አላሁመ ሰሊ ዐላ ሙሐመድ መርከብ ሊገለብጥ የሚችል ታይታኒክን ያን ጉድ የሰራ ትልልቅ iceberg ይሰራል።
ታይታኒክን የገለበጠ። አምላክ እንኳን እንዲሰጥም አያደርገውም ተብሎ የተነገረለት በዘመኑ ማለት ነው።
የተነፋለት ማለት ነው። በነገራችን ላይ ኪብሪያ ማለት ነው። እዚች ነጥብ ላይ የምነግራችሁ የሰው ልጅ ኩራት ካንጸባረቀ፣ በጣም ከኮራ፣ በኮራበት ነገር አላህ ይጥለዋል። ወላሂ በታሪክም እንደዚህ ነው። የአላህን ረሕመት በዛ ውስጥ ካላየና እጅ ካልሰጠ አልኪብሪያ ሪዛኢ እኮ ነው፣ ኢዛሪ ነው፣ ሽርጤ ነው እኮ ነው አደለ? ኩራት የኔ ሽርጥ ነው። ፈመን ናዘዐኒ የተሟገተኝን ይወስዳለሁ ያለ ቀሰምቱሁ ነው፣ ሰብሬ ጥለዋለሁ። እስኪ ንገሩኝ፣ በታሪክ ኮርቶ የአላህን እዝነት ማሰብ ተስኖት እኔ ነኝ ያለ፣ እኔ ነኝ ያለ ያልተዋረደ አታገኙም። በዘመናዊ ታሪክም ባለፈው ታሪክም።
ነምሩዝ በል፣ ፊርዓውን በል፣
በማንኛውም ተውና ቤተሰብ ውስጥ እኔ የሚል አባት ይዋረዳል በልጆቹና በሚስቱ። ሱብሓነላህ። ምን ታመጣላችሁ እኔ አምባገነን ምናምን ከሆነ በጣም ነው የሚንቁት። ፈርተውት ሊኖሩ ይችሉ ይሆናል፣ ግን ንቀት ውስጣቸው ይፈጠራል። አላህ ይህንን ሱና አድርጎታል ዓለማችን ላይ፣ እዚች ምድር ላይ ስንኖር ማለት ነው። ሱና ደግሞ ለማንም አይጣስም፣ ለሁሉም እኩል ይሰራል። ተዋዱዕ ያለው ሰው ሙስሊም ባይሆን እንኳ ተወዳጅ ይሆናል። መን ተዋضዐ ረፈዐሁ ላህ ነው፣ ያነሰዋል፣ አላህ ከፍ ያደርገዋል። እዚህ የአላህን ረሕመት በእያንዳንዱ ነገር ውስጥ ማየት ይፈልጋል። የአላህ ረሕመት ምን ያክል ሰፊ እንደሆነ ማለት ነው። እንዴት የአላህን ረሕመት ግን ወደ ህይወታችን እናምጣ የምትለዋን ነጥብ በደንብ ማየት እንችላለን ኢንሻአላህ።
ወደ ህይወት ማምጣት እንዴት ነው የሚቻለው? ከባድ ይመስላል። ቀላልስ ነው ወይ?
በመጀመሪያ ወደ ህይወት ለማምጣት የአላህን ረሕመት በእያንዳንዱ ነገር ውስጥ ቆም ብሎ ማሰብ፣ ተፈኩር በጣም ጥሩ ነው። ለምሳሌ አንድ ሰው ትዳር መስርቶ ይኖራልና የአላህ ረሕመት እዛ ውስጥ ምን ያክል እንደሆነ ማስተዋል ያስፈልጋል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። ቢያስከፋት ብታስከፋው አላህ ረሕመት እዛ ውስጥ አድርጓል። በጣም ያስከፋቸውን ባለቤቱን ወይም በጣም ያስከፋትን ባሏን አንድ ነገር ሲሆን ዘላ ዘሎ የሆነ በቃ ምን ሆነችብኝ ብሎ ይደነግጣል። ረሕማ የሚባለው ውስጥ ስላለ ያ ያኖረናል፣ ያ ያኖረናል። ነቢዩ ዓለይሂ ሰላቱ ወሰላም መላክ ረሕመት ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ረሕማ ነው። ሁሉም ሐያታችን ከረሕማ ጋር የተገናኘ ነው። እንደዚህ ከሆነ ረሕማን ለማምጣት የመጀመሪያው ከረሕማ ጋር፣ ከአላህ አራሕማን ራሒም ስም ጋር ለመኖር፣ የአላህን እዝነት ለማግኘት አራሒሙነ የርሐሙሁም ራሕማን፣ ይሄ የመጀመሪያው መርህ ነው። አዛኞችን ረሕማን ያዝንላቸዋል። በዱንያ ላይ አዛኝ የሆኑ ሰዎች የአላህን እዝነት ያገኛሉ። መልካም ደግ የሆኑ ሰዎች በተለያየ መንገድ አላህ ይክሳቸዋል ያንን ነገር። አዝነው ገንዘብ የሚሰጡ፣ አዝነው ለሰው ገንዘብ የሚተው፣ የራሳቸውን ሐቅ እንኳ ማለት ነው። አሁን እኮ ዓለም ላይ ወላሂ ነቢዩ ስ ሰለም በአንድ ሐዲስ ላይ ሑቡ ዱንያ ረእሱ ኩሊ ኸጢአ ይላሉ። የዱንያ ፍቅር የሁሉም ወንጀል መነሻው እሱ ነው። ሰው ለምን ይገዳደላል? ዱንያ ፍቅር ካልሆነ።
ገብቶሃል? እንዴት ዘመድ ከዘመድ ጋር ይቆራረጣል? የዱንያ ፍቅር ከሌለ በስተቀር ሁሉም ነገር ዱንያን maximum በሆነ ወይም አብላጫውን ነገር እኔ መጠቀም አለብኝ ከሚል ስሜት ነው የሚመጣው፣ ከስስት ነው የሚመጣው፣ ከራስ ወዳድነት ነው የሚመጣው።
ከራስ ወዳድነት
ረሕማ ልባችን ውስጥ እንዲተከል የአላህን እዝነትም እንድናገኝ እኛ ለሰዎች ማዘን አለብን፣ ለፍጡራን ማዘን አለብን። ነቢዩ ሰለላሁ ዐለይሂ ወሰለም እኮ አንዲትን ድመት አዝናላት ለቃት ሳትበላ አስራ በመግደሏ አላህ የጀሃነም አደረጋት ብለዋል አንዲትን ሴት። ሌላኛዋ ደግሞ ዝሙት ሴተኛ አዳሪ ነች፣ ግን አዝና ለውሻ ውሃ በመስጠቱ አላህ አዘነላት። በእያንዳንዱ እርጥብ ጉበት ሰደቃ አለ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ረሕማ ለማንኛውም ሰው ማለት ነው። ሁለተኛ ለወላጆቻችን ማዘን፣ واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا። አየህ፣ ለወላጆቻችን የእዝነት ክንፋችንን ማንጠፍ። ሁሉንም ነገራችን ልንሰዋ እንችላለን ለወላጆቻችን፣ ለጤናቸው፣ ለምቾታቸው፣ ለደህንነታቸው ያለንን ነገር በሙሉ ወጪ ማድረግ። መሰሰት የለም እዛ ጋር። በማን አንተ መጣህና ነው አንተ ዱንያ ውስጥ ለመገኘት? ዱንያ አይደለም እያሳሳ ያለ ዱንያ ውስጥ መጀመሪያ አንተን ያመጡ እነሱ ናቸው። ልታዝንላቸው ይገባል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም የጠቆሙን የአላህን እዝነት የሚያገኙ ሁለት ባለትዳሮች አሉ፣ ጥንዶች አሉ። እስኪ በዚህ ሳምንት assignment እናድርገው ኢንሻአላህ። የአላህን ረሕመት ለማግኘት እያንዳንዳችን ቤታችን ውስጥ ለይል ተነስተን ሁለት ረክዓ እንስገድ ከሚስቶቻችን ጋር። ለምን ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? رحم الله امرأ قام من الليل فصلى وأيقظ امرأته فإن أبت نضح في وجهها الماء ورحم الله امرأة قامت من الليل فصلت وأيقظت زوجها فإن أبى نضحت في وجهه الماء أو كما قال النبي صلى الله عليه وسلم። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? አላህ አንድን ወንድ አላህ ይዘንለታሉ። ሌሊት ተነሳና ሰላት ለመስገድ ለይል ለመስገድ ቆመ። رحم الله امرأ قام من الليل فصلى ሰገደ። ከዛ ሚስቱን ተነሽ ስገጂ አላት። ደክሟት ነበር መነሳት አቅቷት እምቢ ስትል ውሃ የረጫት አሉ ነቢ ሰለላሁ ዐለይሂ ወሰለም። የቀሰቀሳት ማለት ነው። አንዲትን ሴት አላህ ይዘንላት ቀድማ ተነስታ ሰግዳ ባሏን ስትቀሰቅሰው ስራ ውሎ ደክሞታል አልነሳ አለ፣ ውሃ የረጨችበት አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚህን የአላህን ረሕመት እንዲያገኙ የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አለበት። ሙስተጃብ ነው የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ፣ ምንም ሸክ የለውም። የአላህን ረሕመት ለማግኘት ይችን ነገር እንስራ።
በጣም መልካም፣ በጣም ውብ assignment ነው። በጣም ቆንጆ ነው። ምናልባት
እንዴት ወደ ህይወታችን እናምጣ?
ይሄን መሞከር ነው። አሁን ዛሬ እንግዲህ አስለን ብዙ ቤት እኮ አይተኛም አይደል? ለይሉ ጁምዓ ሲሆን እኮ አይተኛም። ስለዚህ ዛሬ practice የሚያደርጉ በጣም በርካታ ባለትዳሮች አሉ። ላጤዎች ውስጥ ነው ደግሞ ጥያቄው። ይለማመዱ ነው አይደል? አሁን የምንለው ሊያኑ ነገ ቸብ እያደረገ ውሃም እየረጨ እሷም እንደዛው ለማድረግ ዛሬ መለማመድ አለባቸው አይደል?
እኔ ምን መሰለህ፣ ንያ የሚባለው ነገር በጣም powerful ነገር ነው። በጣም ኃይል አለው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሰዎችን ሲመድቡ ምንድን ነው ያሉት? አንድ ሰው ሰዎች አራት አይነት ናቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ገንዘብና እውቀት ያለው አለ። ገንዘቡንም እውቀቱን ተጠቅሞ ገንዘቡን አላህ በሚወደው መንገድ ላይ የሚያውል። ሌላኛው ደግሞ እውቀት አለው ገንዘብ የለውም። ያ አላህ ምነው እኔ ገንዘብ በኖረኝና እንደሱ ባደረግኩ የሚል አለ። ሁለቱ እኩል ናቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በአጅር ሁለቱም እኩል ናቸው። ይሄኛው በንያው ማለት ነው። ያ ለይተኒ ኢንሻአላህ እኔም ሳገባ እንዲህ አደርጋለሁ። ሐቂቃ በዚህ ንያ ተነስቶ መስገድ ይችላል። አላህ ዐዘ ወጀል የነዛን አጅርም ይሰጠዋል።
ኢንሻአላህ። በጣም ውብ ነው። አርረሕማን አርረሒም። ጀዛከላሁ ኸይር ኡስታዝና። ዛሬ እንግዲህ በጣም ደስ ከሚያሰኝ እዝነት ጋር በተለይ በጣም አሁን ጊዜያችን ደግሞ አዛኝነትን በጣም promote ማድረግ የሚገባን ወቅት ላይ ነው ያለ ነውና ባለፈው ሳምንት ፈትሕን ስናነሳ ነበር። ዛሬ አርረሕማን አርረሒምን አንስተናል። ይህንን እንግዲህ የአላህ መልካምና ውብ ስም ወደ ህይወታችን ለማምጣት እዝነት ጋር እንተዋወቅ፣ ተኮራርፈንም ከሆነ እንታረቅ የሚል አጠቃላይ መልእክት ሰጥተን መለያየት እንችላለን።
ለአዛኝ አላህ ያዝንለታል። ይህንን ሁለት ወደ ህይወታችን እንዴት እንደምናመጣ ሁለት ማሳያዎች ተምሳሌቶችን ኡስታዝ ነግሮናል።
መልመጃዎችም አሉት።
ስለዚህ ይህንን ነገር ተግባራዊ እንደምናደርግ ተስፋ እናደርጋለን። ሳምንት በዚህ ጉዳይ ላይ ሀሳባችሁ እንደምትሰጡ፣ እንደዚህም አድርገናል የምትሉ ሰዎች እንደምትኖሩ ተስፋ እናደርጋለን።
ተነስተናል፣ ሰግደናል፣ ሞክረናል። አስፈላጊ ከሆነ ብትነግሩን ደስ ይለናል። ኸይር ጨረስናል ኡስታዝና።
ነቢዩ ስ ሰለም እንግዲህ ጠቅለል አድርገው ምን ብለውናል? ارحموا من في الأرض يرحمكم من في السماء። በምድር ላይ ያሉትን እዘኑላቸው፣ አላህ ስብሓነሁ ወተዓላ ያዝንላችኋል ለእናንተ ነውና፣ ሁሌም እዝነት ባህሪያችን መሆን አለበት፣ መገለጫችን መሆን አለበት።
መገለጫችን መሆን አለበት፣
ሙእሚን ረሒም ነው በጣም። የነቢዩ ስ ሰለም ባህሪም ረሒም የሚለው የአላህ ስም ለነቢዩ ስ ሰለም ተሰጥቷል። ቢልሙእሚኒና ረኡፍ ረሒም ተብሎ አዛኝ ናቸው። የእናንተ ነገር በጣም ሐሪሱን ዓለይኩም በጣም ይጓጉላችኋል፣ ጉዳት እንዳያገኛችሁ ይፈሩላችኋል።
ይጓጓሉ፣
ለእናንተ በጣም አዛኝ ናቸው ነቢ ስ ሰለም ተብሏል። እና የነቢ ስ ሰለም ተከታይ እንግዲህ የዓለም ሚዲያ እንደሚስለው በጭካኔ የምንታወቅ ሳይሆን ሐቂቃ ሙእሚን በእዝነት ነው የሚታወቀው። ለምን ተገዶ የሚገባበት ጦርነት እንኳ ቢኖር የጦርነት ህግ አለው፣ የረሕመት ህግ። እገሌን እንዳትገል፣ አዛውንቶች እንዳትገል፣ ሴቶች እንዳትገል፣ አትክልት እንዳትቆርጥ፣ እንስሶችን እንዳትገድል፣ ሐታ ገኒማ እንኳ እንትን ያልካቸውን እንስሶች፣ ምርኮ የገቡ እንስሶች እንኳ አንተ መጠቀም ያለብህን ያክል እንጂ ከዛ በላይ እንድትገልና እንድታጠፋ አይፈቀድም። እና የጦርነት ውስጥ እንኳ የእዝነት ህግ ያለበት ዲን ላይ ነው ያለን። فما بالك ከጦርነት ውጭ በሆነ ማህበራዊ ህይወታችን እዝነት ዋነኛ መገለጫችን መሆን አለበት።
ربنا يبارك فيك ኡስታዝና። እውነቱን ለመናገር በጣም እንደጎደለን የሚነገር እሴት ነው አይደል? እዝነት ተራርቀናል። ወደ ህይወታችን ለማምጣት እንሞክር። باسمك نحيا الرحمن الرحيم ነበር ዛሬ። በጣም እናመሰግናለን ኡስታዝና። በቀጣዩ ሳምንት አላህ እድሜ መርቆልን ደግሞ ከሌላ ውብ ስሙ ጋር እንተዋወቃለን። جزاكم الله خير። በምዕራፍ 2 ፕሮግራማችን ቆይታችን ተጠናቋል። በምዕራፍ 3 መዲና ሰማይ ስር ላይ ከእንግዳ ጋር እናገኛችኋለን። ወጀዛኩሙላሁ ኸይር። አብራችሁን ቆዩ።